ዜጎች ኮሮና ቫይረስን በተመለከተ በዚሁ የመዘናጋት አዝማሚያ ከቀጠሉ ኢትዮጵያ ወደ መጨረሻው ደረጃ ላይ ልትደርስ እንደምትችል አርትስ ያነጋገራቸው ቫይሮሎጂስት ተናገሩ። በኢትዮጵያ ቫይረሱ ከገባ በኋላ ሀገሪቱ አራት ምዕራፎችን አልፋለች ያሉት ባለሙያው፣ አሁን ላይ እየተመዘገቡ ያሉ የምርመራ ውጤቶችና የዜጎች መዘናጋት ከፍተኛው ቀውስ ውስጥ ሀገሪቱን ሊከታት እንደሚችል የሚያሳይ መሆኑን ከአርትስ ቲቪ ጋር በነበራቸው ቆይታ ገልጸዋል። ሰላማዊ ደበበ።
በኢትዮጵያ ኮሮና ቫይረስ መጀመሪያ ገባ በተባለበት ጊዜ በዜጎች ላይ የሚስተዋለው የመደናገጥ ስሜት መንግስትም የአስቸኳይ ጊዜ አዋጅ ከማውጣት ጀምሮ ዜጎች የኮሮና ቫይረስ መከላከያ መንገዶች ናቸው ተብለው የተቀመጡትን በመተግበር ያሳዩት ተፈጻሚነት እጅግ የሚበረታታ ነበር። በሀገሪቱ ቫይረሱ የሚያመጣውን ችግሮች በመለየት ሕክምናውን መጀመር፣ የምርመራ አቅምን ማሳደግ፣ ለህብረተሰቡ ግንዛቤ መስጠትና የመሳሰሉት ተግባሮች እንኳን እየተደረጉ በመጀመሪያ አፍሪካ አይገባም፣ ከአፍሪካም በቆዳ ቀለም ጥቁር የሆኑትን አይነካም፣ ከዛም ተርፎ ኢትዮጵያ አይገባም የሚል የተሳሳተ አመለካከት ነበር ያሉት አርትስ ያነጋገራቸው ዶክተር እንዳርጋቸው ሙሉ፣ አሁን ላይ ቫይረሱ በጥልቀት እየገባ እያየነው እንኳን አይገልም የሚል አስተሳሰብ እንዳለና ያለው መዘናጋትም ሀገሪቱን ወደ ከፋ ቀውስ እንደሚከታት ነው ያስረዱት።
Majority ው ግን እኛን አይዘንም የሚል ስሜት ነበረው። ዛሬም እኮ ዛሬም ማለት ነው፣ ዛሬም አይ ኮቪድ የለም፣ ኮቪድ የሚባል በሽታ የለም የሚል ወሬዎችን እንሰማለን። ስለዚህ ይሄ መስዋዕትነት ያስከፍላል። ምክንያቱም ይህንን ያሉ ሰዎች ናቸው። በተለይ በተለይ ደግሞ አሁን ወጣቱ ማለት ነው። ስለዚህ አሁን የምናያቸው ቁጥሮች ድሮ እንግዲህ figure ኦቹ ሊለያዩ ይችላሉ። ስለዚህ የሆነ age group ን target ያደረገ ነው የሚል አመለካከት ነበረ። ግን ሁሉም ሰው exposed ነው። ሁሉም ሰው የማይያዝበት ምክንያት ምንም የለም። እና ይሁን የአሜሪካ፣ የኢታሊ መጀመሪያ ላይ ችላ ማለታቸው ነው ይህንን ያህል ሁሉ መስዋዕትነት ያስከፈለን ማለት ነው። ስለዚህ አሁንም እኛም ችላ ካልን፣ ሁሉም age group ችላ እያልን ከሄድን እነሱ face ያደረጉበትን ምክንያት ሊያጋጥመን የማይችልበት ምንም ነገር የለም።
ኢትዮጵያውያን በሃይማኖታዊ በዓላት ላይ ያለን አብሮ የመጠጣትና አብሮ የመብላት ባህላችን እንዲሁም በገበያ አካባቢ የታየው ስብስብ በሳምንታት ውስጥ የኮሮና ቫይረስ ህሙማንም መበራከት አስከትሎ እንደነበርና አሁንም በባለፉት ሳምንታት የታየው በሀገሪቱ እርስ በእርስ የመጋጨት አዝማሚያ ውጤቱን እጅግ የከፋ እንደሚያደርገው ይጠበቃል ብለዋል።
ፋሲካ ላይ ያ የ state of emergency ነበረ። ትራንስፖርት and the like restricted ነው ነበረ። ግን ያው ካለው የ cultural ሁኔታ ፋሲካን ማህበረሰቡ ወደ የሚሄድበት ቦታ ሄዶ ቢያከብር የተሻለ ነው ከሚል አመለካከት ይመስለኛል ትራንስፖርቶቹ ላሉ እና access ተፈቀደ። ያ እንግዲህ በግብይቱ ሰዓት የነበረው ያው ከባህሉም ከምንም ከተለያየ angle በግብይት ሰዓቱ የነበረው የመጨናነቅ ሁኔታ፣ የነበረው የመተፋፈግ፣ የነበረው እንዝላልነት obvious ነው፣ ግልጽ ነው። ከዛም በኋላ የነበሩትን data ውን clearly እንደሚያሳየው ከዛም በኋላ positivity ዎቹ እየጨመሩ ነው። በሽታዎች የመተላለፍ እድላቸው ከፍተኛ ነው የሚሆነው። ያ ለዚህ በሽታ ብቻ አይደለም። በቃ በ airborne ወይንም ደግሞ በንክኪ የሚተላለፉ በሽታዎች public move ባለበት ሰዓት ከአንዱ አንዱ የመተላለፍ እድሉ ከፍተኛ ነው እና በወቅቱ ብዙ እንግዲህ በሚዲያ እንዳየነው ብዙ ሰዎች በሽታውን ለመከላከል የሚያስችሉ መስፈርቶችን ወይም ደግሞ የመከላከያ ዘዴዎችን ሲተገብሩ public move ባለበት ሰዓት እንደዚህ አይነት በሽታዎች የመተላለፍ እድላቸው ከፍተኛ ነው።
ሆኖም እየታየ ያለውን መዘናጋትና ቸልተኝነት በዚሁ ከቀጠለ ሀገሪቱ መጨረሻ ወደሚባለው ማለትም ማከም ወደማትችልበት ደረጃ ልትደርስ እንደምትችልም ተናግረዋል።
ከሌሎች ሀገራት ስናየው significant የሆነ public health interaction modality difference የለውም። ሁሉም አንድ ነው። ስለዚህ እኛ ጋር አንድ የማይሆንበት ምክንያት ምንም የለም። ስለዚህ worst case የማይመጣበት ምክንያት ምንም የለም። ነገር ግን ከፍተኛ ከፍተኛ የሆነ የ public ወይም የመከላከያ መንገዶችን የግድ መተግበር አስፈላጊ ነው።
በመሆኑም ሀገር የሚኖረውና ስልጣን ማግኘት የሚቻለው ጤና ሲኮን መሆኑንና ለሕዝብ ቆመናል የሚሉ ፖለቲከኞች የሕዝብ ጤናን ማስቀደም እንደሚገባቸው ነው የተናገሩት።
ለመጥፎ ነገር እንደምንሰራው ሁሉ ለበጎም ነገር ብንሰራ ምንም ለሁላችንም በጎ ነገር ለሁላችንም የሚጠቅም ነገር ነው። ስለዚህ ጤና ደግሞ ጤና ከሌለ ሁሉም ነገር የለም። ስለዚህ በአጭር ጊዜ ውስጥ የበሽታው ስርጭት በዚሁ የመዘናጋት ስሜት ከሄድ በአጭር ጊዜ ውስጥ የበሽታው ስርጭት በጣም ሊጨምር ይችላል። ስለዚህ ያንን ብናደርግ ሁላችንም ባለን domain፣ ባለን ኔትወርክ እንዳንዘናጋ ብናደርግ በጣም ጥሩ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ሁሉም ሰው፣ መንግስት አካላትም በጣም መስራት መቻል አለባቸው። የተፎካካሪ ምንድነው ፖለቲከኞችም በጣም መስራት መቻል አለባቸው። አክቲቪስቶችም መስራት መቻል አለባቸው። ተሰሚነት ሊኖረው ይችላል የምንለው ማህበረሰብ ሁሉ ማስተማር መቻል አለበት እና ደግሞ በዛው ልክ ተደራሽነት በጣም
የሀገሪቱ መንግስት በኮቪድ-19 ምክንያት ያወጣውን የአስቸኳይ ጊዜ እንዲያጠናክር እንዲሁም ህዝቡም አዋጁ መጠናከሩን ሳይጠብቅ ለራሱ ጤና እጅግ መጠንቀቅ አለበት ሲሉም መልእክታቸውን አስተላልፈዋል።